الله، الحمد لله، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. إن شاء الله ዛሬው ደርሳችን ሸርሕ አልዓቂደቱ ልዋሲጥያ የሚለውን ኪታብ ነው። በዚህ ኪታብ ያለንበት ርዕስ ደግሞ መካነቱ አህል ሱነት ወልጀማዓ በይነ ፊረቅ ልኡማ፣ የአህል ሱና ወልጀማዓ ቦታቸው በተለያዩ እስላማዊ ሙስሊም ነን በሚሉ ቡድኖች ውስጥ አህል ሱና ወልጀማዓ ያላቸውን አቋም የሚገልጸው ርዕስ ላይ ያለ ነው። በዚህ ርዕስ ኪታቡ በአምስተኛ ደረጃ ብሎ ያስቀመጠው ነጥብ ላይ ነበር አቆም ነው። ከዛ እንነሳለን። ኻሚሰን፣ በአምስተኛነት፣ ወአህሉ ሱነት ወልጀማዓ፣ አህሉ ሱና ወልጀማዓ ወሰጡን ሚዛናዊ ናቸው ወይም መካከለኛ አቋም ነው ያላቸው ፊ ሐቂ አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም በይነ ራፊደቲ ወልኸዋሪጅ። አህሉ ሱና ወልጀማዓ የረሱላችንን ሰለላሁ ዐለይሂ ወሰለም ባልደረቦችን በተመለከተ ያላቸው አቋም ሚዛናዊ ነው። ሚዛናዊ ነው ስንል በማንና በማን? በይነ ራፊደቲ፣ በራፊዳዎች እና ራፊዳማ ሺያዎች ናቸው። ወልኸዋሪጅ፣ በኸዋሪጆች መሃል ይለናል። ኸዋሪጆች ማለት ከዚህ ቀደም ባየናቸው ደርሶች እንደተብራራው ኸዋሪጆች ማለት በዓሊይ አምፀው የወጡ ጀማዎች ናቸው። እና እነዚህ ለሰሓቦች ያላቸው አመለካከት እና እኔ ደግሞ ራፊዳዎች፣ ራፊዳዎች ሺያዎች ናቸው። በተለይ ሰሓቦችን በመጠላት በጣም የሚታወቁት ናቸው። በእነሱ መሃል የአህለ ሱና ወልጀማ አቋም ወይም ትክክለኛ እስላማዊ አስተምህሮት የምናይበት ነው። በሰሓቦች ዙሪያ ብለን ስንል አሰሓቢዩ፣ ሰሓባ ብሎ ማለት ሁወ እሱ መን ለቂየ ነቢይ ሰለላሁ ዐለይሂ ወሰለም ሙእሚነን ብሂ፣ ነቢዩን ሰለላሁ ዐለይሂ ወሰለም ያገኛቸው አምኖባቸው እስላምን ተቀብሎ ሙእሚን ሆኖ ነቢዩን ሰለላሁ ዐለይሂ ወሰለም በሐያት ያገኛቸው፣ ያያቸው፣ ያዩት እና ከእሳቸው ጋር አብሮ የነበረ ማለት ነው። ወማተ ዐላ ዛሊክ፣ እንዲሁም በዚህ በእስላም አቋሙ የሞተ፣ እሳቸውን አይቶ ወይም አይተውት ከእሳቸው ጋር ተገናኝቶ ሲያበቃ ግን ከመሞቱ በፊት የከፈረ ከሆነ ሰሐቢያ አይባልም ነው። ወራፊደቱ፣ ራፊዳ የሚባሉት ደግሞ እስሙን ስም ነው። መእኹዙ ምን ረፍድ፣ አረፍድ ከሚለው ቃል የተወሰደ ስም ነው። አረፍድ ማለት ወሁወ አተርክ፣ መተው ማለት ነው። የተው ማለት ነው። ስሙ ቢዛሊከ፣ ራፊዳ የሚለው ስም ተሰጣቸው። ሊአነሁም ቃሉ፣ እነሱ ብለው ስላሉ ነው ራፊዳዎች፣ ሊዘይድ ብን ዓሊይ ብን ልሑሰይን፣ ዘይድ ብን ዓሊይ የሚባል ታቢዒ ያለ፣ ዘይድ ብን ዓሊይ ደግሞ ለሱ ነው፣ እሱ ነው አንቱሙ ራፊዳ አላቸው ወይም ራፊዳ የሚለውን ስያሜ የሰጣቸው። ዘይድ ብን ዓሊይ ማለት ደግሞ እብኑ ልሑሰይን፣ የሑሰይን ልጅ ነው። የረሱል ሰለላሁ ዐለይሂ ወሰለም የልጅ ልጅ የሆነው ሁሰይን ማለት ነው። ሁሰይን ደግሞ እብን ዓሊይ ነው፣ እብን አቢ ጣሊብ ነው። እና ይህ ዘይድ ብን ዓሊይ ብን ሁሰይን በሌላ ቅጽል ስሙ ዘይኑል ዓቢዲን በመባልም ይታወቃል። ተበረአ ምን ሸይኸይን፣ ምን አሉት ራፊዳዎች መጥተው፣ ሊአነሁም ቃሉ፣ ራፊዳዎች ብለው ስላሉ ነው። ለዘይድ ብን ዓሊይ ብን ሁሰይን መጥተው ምን አሉት? ተበራ፣ አያገባኝም አይመለከተኝም በል፣ ምን ሸይኸይኒ፣ ሁለቱን ሸይኾች እኔ ከነሱ አይደለሁም በል። ተበረአ ማለት እኔ ከነሱ አይደለሁም በል። ሁለቱ ሼኾች እነማን ናቸው? አቢ በክሪን ወዑመር፣ ከዑመርና ከአቡበክርና ከዑመር ጋር አይደለሁም በል አሉት። ምክንያቱም እነዚህ ራፊዳዎቹ ቋሚ አቋማቸው ምንድን ነው? አቡበክር ስዲቅን መስደብ፣ ዑመር ብን ኸጣብን መስደብ፣ መተቸት፣ ማንቋሸሽ፣ ማጥላላት ቋሚ ዓላማቸው ስራቸው አድርጎ ይዘዋሉ። እና ግን ያው በስም ደረጃ ሙስሊም ነን ብሎ ራሳቸውን ይጠራሉ። በተግባር ደረጃ ግን ቁርአንንም የተው፣ የነቢዩ ሐዲስንም የማይቀበሉ የተው፣ ያም ብቻ አይደለም፣ የሰሓቦች ጠላት የሆኑ፣ ሰሓቦችን በመጥላት፣ በማንቋሸሽ፣ በመርገም፣ በመስደብ የሚታወቁ ናቸው ሺዓዎች። እና እኛ የያዝነውን አቋም አንተም መያዝ አለብህ እና ከእነዚህ ሁለቱ ሼኾች ነፃ ነኝ ብለህ በል አሉት። የዛኔ ዘይድ ብኑ ዓሊይ ብኑ ልሑሰይን ወይም ዘይን አልዓቢዲን ፈአባ እምቢ አላቸው። ፈአባ አይ ከእነዚህማ ነፃ አልሆንም አለ። ሲሉ ግን ምንድነው ከይፈ አተበረኡ ሚን ወዚረይ ጀዲ የአያቴ አማካሪ ከነበሩ ሰዎች እንዴት ነው ነፃ መሆነው? የኔ እኮ የአያት የአባቴ አባት አባት የነበሩ ቅድመ አያት የነበሩ አማካሪያቸው ነበሩ። ዑመርና አቡበክር የእነሱ አማካሪ አብሮ የነበሩ አጋዥ ረዳታቸው ከነበሩ ሰዎች እንዴት ነፃ መሆኑ አልሆንም አላቸው። ወቃለ ብሎም አለ መዓዘላህ በአላህ እጠበቃለሁኝ የቅድመ አያቴ አጋዥ ከነበሩ ሰዎች አይመለከተኝም፣ እነሱን አላውቃቸውም ከማለት በአላህ እጠበቃለሁ አለ። ፈረፈዱሁ የዛኔ ምናሉት ረፈድናክ አሉ። እንግዲያውስ በቃ ትተንሃል አሉት። ትተንሃል ሲሉት ፈረፈዱሁማ ተውት ማለት ነው። የዛን እሱ ምን አላቸው? አንቱም ራፊዳ እናንተ ሳትሆኑ የምትተውኝ እኔ ነኝ እናንተን ምተዋችሁ እና ፈስሙ ራፊዳ ከዛን ጊዜ ጀምሮ ራፊዳ የተተው ተብለው ተጠሩ ይለናል። ይህን ስያሜው የተሰጠበት ምክንያት እዚህ ጋር መጥቀሱ ሌላ ትልቅ መልእክት ስላለው ነው። ያም ትልቁ መልእክት ምንድነው? ይህን ራፊዳ የሚለውን ስም የሰጣቸው የሁሰይን የልጅ ልጅ መሆኑ ነው። የሁሰይን የልጅ ልጅ መሆኑ ምን ቦታ አለው? ትልቅ ቦታ አለው። ማለት ብዙ ዑለማዎች ትተዋቸዋል፣ ብዙ ሰሓቦች ነቅፈዋቸዋል፣ አውግዘዋቸዋል። ግን እዚህ ጋር የዘይድ ብን ዓሊይ ስም መጠቀሱና ከሱ ነው ይህም ስም የተሰጣቸው መባሉ ትልቅ ቦታ አለው። ያ ምንድነው? ሺዓዎች ሰሓቦችን በሙሉ እየሰደቡ እየረገሙ እየነቀፉ ጥቂት ሰሓቦችን ግን አይነቅፉም። ከነዚህ ውስጥም አንዱ ዓሊይ ነው። እንዲሁም ሌላው ሰሓባ ሁሰይን ነው። ሁሰይን የዓሊይ ልጅ ማለት ነው። እነዚህን አይደለም አለመንቀፍ ብቻ ያመልኳቸዋል። አንዳንዶቹ ያመልኳቸዋል። ያ ሁሰይኖ ይላሉ። ሁሰይን ድረስልን። ሐታ ቢቻል ቢቻል ለሁሰይን ቀብር ነው ሱጁድ የሚወርዱት የሚሰግዱት። የሁሰይን ቀብር ጋር ሄዶ መስገድ ካልቻሉ እንኳን ቱራብ ሁሰይን የሚባል ትንሽ ሸክላ ነገር አዘጋጅተዋሉ። ከሁሰይን ቀብር የተወሰደ አፈር ነው ብለው ይዘዋሉ። ሱጁድ ሲወርዱ በዛች ድንጋይ ነው ሱጁድ የሚወርዱት። እንደ ሸክላ ነገር አድርገው አዘጋጅተዋታል። በእሷ ነው ሱጁድ የሚወርዱት። በመሬት ሱጁድ አይወርዱ። በመሬት ሱጁድ አይወርዱ። ምናልባት በጣም ከተቸጋገሩ እንጂ ምንድነው ሱጁድ መውረድ የነበረብን ቀብሩ ጋር ሆነን ነበረ፣ እዛው አጠገብ ነበረ። እዛ እንኳን መድረስ እንደዛ መውረድ ባንችል በቃ ከዛ የተወሰደ የተሰራ በሆነው ቱራብ ሁሴን የሚባለው በዛ ላይ ነው ስጁድ የሚወርዱት። የሚሰግዱትም ለአላህ አይደለም። ለዓልይ ደግሞ ያላቸው አመለካከት ለየት ያለ ነው። ይሄ መብረቅ የዓልይ ጅራፍ ነው፣ ነጎድጓዱ የዓልይ ጩኸት ነው እስከ ማለት ነው የቀጠፉት። ይህም ብቻም አይደለም፣ ከዛም ወርዶ ማለት ነው ይህን እምነት የተቀበለ የሺዓን አመለካከት እምነት የተቀበሉትን ወይም ይህን እምነት ልክ ተቀራራቢ ከኦርቶዶክስ የእምነት ጋር ተመሳሳይነት አለው። ያ ማለት ምንድነው? ይሄ የነፍስ አባት የሚባለው ነገር ሺዓዎች ጋር አለ። በነገራችን ይሄ የነፍስ አባት የሚባለው የሆነ ንጉስ ነው ኢትዮጵያ ውስጥ የሚያስጀምረው እንጂ በመሰረታዊ የክርስትና እምነት ውስጥ የለም። ኢትዮጵያ ውስጥ ብቻ ያለ ነው። ኢትዮጵያ ውስጥ ብቻ ነው ያለው።
ልክ ማህተም የሚባለው ኢትዮጵያ ውስጥ ያለው ኦርቶዶክስ ብቻ ነው የሚያደርገው። ሌላ ዓለም ላይ ያሉ ኦርቶዶክሶች አያደርጉትም። አሁን በዓለም በኦርቶዶክስ ብዛት በጣም የምትታወቀው ሩሲያ ነች። እዛ የለም። የነፍስ አባት የሚባል ነገር እዛ የለም። እዚህ ሀገር ያለው ለየት ያለ ፈጠራ ነው። እዚህ የተፈጠረ ነገር ነው። እና ይህ ምንድነው ውስጡ ላይ ያለው ሐሳብ ያመሳስላቸው እምነታቸውን የሚመሩት የእምነት አባቶች ብለው በሚሏቸው ሰዎች መስመር ነው የሚመሩት እንጂ በቁርአን አይደለም። ቁርአኑ ምን አለ፣ ኪታቡ ምን አለ አይደለም። ሼኹ ምን አሉ። ውላየተል ፈቂህ ሚሎት አለ ስሙን ውላየተል በጣም ፈቂህ ናቸው ወይ ምሁር ናቸው ብሎ የሚያስቧቸው ሰዎች የሚናገሩትን ነው የሚሰሙት፣ የሚሉትን ነው የሚሰሙት። እነሱ ሐላል ያደረጉት ሐላል ነው፣ ሐራም ያደረጉት ሐራም ነው። አላህ ምን አለ ተብሎ አይነገርም። አላህ እንዲህ ብሏል ተብሎ አይወራም። ረሱል እንዲህ ብሏል አይባልም። ወልዩ እንዲህ ብለዋል ነው፣ ወልዩ እንዲህ ብለዋል፣ ሼኹ እንዲህ ብለዋል፣ ሼኹ እንዲህ ብለዋል ብለው ነው የሚሉት። ስለዚህ ያ ሼኽ ሚላቸው መስማት ነው እንጂ አላህ ሚላቸው የሚሰሙ አይደሉም። እና እነዚሁ ሰዎች በውሸት ቀጥፈው ያዘጋጁት መጽሐፍ አለ። በዛ መጽሐፍ የሚመሩት እዛ መጽሐፍ ውስጥ በብዛት የሚነሳው የሁሴይን ስም ነው። ሁሴይን እንዲህ ብሏል፣ ሁሴይን እንዲህ ብሏል፣ ሁሴይን እንዲህ ብሏል፣ ሁሴይን እንዲህ ብሏል ነው። ለማለቱ ምን ያህል መረጃ አለው? ማንም ያረጋግጥ የለም። ያላለውም ነገር ይጻፋል፣ ያላለውም ጭምር ማለት ነው። ስለዚህ የሁሴይን ልጅ የሆነው የሁሴይን የልጅ ልጅ የሆነው ዘይን አልዓቢዲን ዘይድ ብን ዓሊ ነው ያወገዛቸው የነቀፋቸው መባሉ ከሚያከብሩት ቤተሰብ ማለት ነው። አህለል በይት ይላሉ አንዳንድ ጊዜ አህለል በይት አህለል በይት ብለው የዓሊይን የልጅ ልጅ ልጆችን ነው የሚያገዝፉበት ስያሜ አህለል በይት ማለት። እና ዘይድ ብን ዓሊ አህለል በይት ነው። አህለል በይት ሆኖ አውግዟቸዋል። እናንተ ትክክል አይደላችሁም፣ አልቀበላችሁም ብሏቸዋል። ስለዚህ ይሄ የሺዓዎች አስተሳሰብ አህለል በይትን እንኳን አይወክልም ነው። የነብዩ ሰለላሁ ቤተሰብ የሆኑትም ያወገዙት ነው። ስለዚህ ያናው ስሪቱ የሺዓ የሚለው አስተሳሰብ በጥቅሉ ስሪቱ የይሁዳዎች ስሪት ነው። ይሁዳዎች እስላምን ለመበከል የፈበረኩት አስተሳሰብ ነው። ልክ ኦርቶዶክሱን ወይም ደግሞ ክርስትናው በጥቅሉ ነሳራውን እንደበታተኑት ነሳራውን ብትንትን ወጥቷል። ካቶሊክ ብቻ ነው፣ ኦርቶዶክስ ብቻ ነው፣ ይሄ ፕሮቴስታንት የሚባለው ለብቻ ነው። እንደገና ካቶሊክ ውስጥ ገብተህ ብዙ አይነት ታገኛለህ። ኦርቶዶክስ ደግሞ ብዙ ታገኛለህ። ፕሮቴስታንቱን በጣም በብዛት ነው ያለው። አንዱ ከአንዱ በፍጹም የማይስማማና የተለያየ የእምነት ተቋም ኑሯቸው አንዱ በአንዱ ወደ አንዱ እምነት ተቋም ማይሄድ ለየት ያለ ነው። ያም ብቻም አይደለም፣ ሁላቸውም መመሪያችን ነው ብሎ የሚያስቡትም የእምነት መጽሐፍ ብሎ የሚሉት ቅዱስ መጽሐፍ ብሎ የሚሉትም ሁሉም እንደ የራሱ ፍላጎት አዳዲስ እትም እያተመ የራሱን አስተሳሰብ እየጨመረ የሚያትም ነው። የዚህ መጽሐፍ ሌላ ነው፣ የዛ የመቼው እትም ነው ያዝከው? የ88 ለብቻ ነው፣ የ60 ነው፣ የ66 እዚህ ለብቻ ነው። በየጊዜው አዳዲስ ነው የሚታተመው። ስለዚህ እኛ የዚህ ዓመቱን እትም ነው የምንከተለው ይላል። ሌላው ደግሞ እኛ የዚህ ዓመቱን እትም ነው የምንከተለው ይላሉ። ስለዚህ መጽሐፉ ራሱ በርዘው ነው ያቀረቡላቸው። ምንድነው ሀደፋቸው? ሲበታተኑ ለመምራት ይመቻል። ይሁዳዎች ይህን ሲያደርጉ ዓላማቸው ምንድነው? ሲበታተን ለመምራት አጋጭቶ መሃል የራስን ከፍ ለማድረግ ይመቻል። ሰብሰብ ብሎ አንድ ከሆነ ግን አይመችም፣ ያሸንፉናል፣ ስንበትናቸው ነው የምናሸንፋቸው የሚል ነው። ይህ በሁሉ ብዙ ቦታ የሚጠቀሙት ፎርሙላ ነው። ፈርቅ ተሱድ፣ ከፋፍለህ ግዛ የሚለው አስተሳሰብ በብዙ ነገር በፖለቲካውም በእምነትም በተለያየ ቦታ የሚጠቀሙት ነው። እና እንደዚሁ ይሄኑ ልምዳቸውን እስላም ውስጥ ገብቶ ሙስሊሙን ለመበታተን ለመከፋፈል ከሰሩት ስራዎች ውስጥ አንዱ ሺዓን መመስረታቸው ነው። የሺዓን አስተሳሰብ አምልኮ መሰረቱ። በቁርአን አይመራም ሺዓ።
በቁርአን አይደለም የሚመራው፣ በሐዲስም አይመራም። የራሱ ሰዎች የኛ ነው ብሎ የሚሏቸው ሰዎች የጻፉላቸው መጽሐፍ አለ። በዛ መጽሐፍ ነው የሚመሩት። አልካፊ የሚል መጽሐፍ አለ። በዛ ነው የሚመሩት። እነሱም ጋር ሰፊ ክፍፍል አለ። እነሱም ውስጥ እነሱም ሰብሰብ ካሉ ችግር ስለሆነ በሚል እነሱንም በታትነዋቸዋል፣ ከፋፍለዋቸዋል። እና ሁላቸውም ግን ለሁሴን ለአህለል በይት ለሚለው ነገር ትልቅ ግምት አላቸው ሺዓዎች። እንግዲያውስ እናንተ ትልቅ ግምት የምትሰጡት አህለል በይት ነው ራፊዳ ናችሁ ብለው ያወገዛችሁ የሚልም መልእክት ስላለው ነው እንጂ ብዙ ዑለማዎች ብዙ ሰሓቦች አውግዘዋል። ግን የዚህ ብዙ ታቢዕዮች አውግዘዋል። የዘይድ ብን ዓሊይ ስም እዚህ ጋር መጠቀሱና እሱን ራፊዳ ብሎ ያላቸው ብሎ መባሉ ከአህለል በይትም ወጣ ያሉ መሆናቸውን፣ አህለል በይትንም አይቀበሉ መሆናቸውን፣ የግል ፍልስፍና የሚያራምዱ እንጂ ምንም አይነት ከእምነት ጋር ቦታ ያላቸው አይደለም። ሌላው ለሁሉም ግልጽ የሚሆነው በየዓመቱ አሹራ ብለው የሚያከብሩት ቀን አለ። አሹራ ብሎ ሙሐረም 10ን ያከብራሉ። አመታዊ ለቅሶ ነው። 10ሩ ቀን በሙሉ የለቅሶ ቀን ነው። ጥቁር ለብሰው ራሳቸውን ያደማሉ፣ ያቆስላሉ፣ ደም ያፈሳሉ፣ እንዲህ ያደርጋሉ። ምንድነው ሲባል ሁሴን የተገደለበት ቀን ነው። አህለ ሱናው የሺዓውን መሪ ሁሴንን የገደለበት ቀን ነው ብለው በየዓመቱ ጸብ ወይም ጥላቻን አህለ ሱና ብሎ ለሚያስቡት አካል ጥላቻን የሚያድሱበት፣ ጥላቻን የሚያስወርሱበት፣ ሙስሊሙን ማህበረሰብ የሚያደናብሩበት ፕሮግራም ቢሆን እንኳን በወቅቱ ፖለቲካዊ ግጭት ቢኖር እንኳን በዛ ፖለቲካዊ ግጭት በወቅቱ አለፈ፣ በቃ አለቀ። እንደ ታሪክ ሆኖ መቅረት ይችል ነበር። ግን አይ እንደ ታሪክ ብቻ ሆኖ መቅረት የለበትም። አሁን ብዙ ቦታ ሐውልት ሲሰራ ለቀጣይ ትውልድ የጸብ ቁርሾ ማኖሪያ ነው። የትኛውም ሐውልት እዚህ ጋር ይሄ ሐውልት አለ ሲባል ምንድነው? በተለይ የተቃራኒ አካል ያለው ሐውልት ከተቀመጠ ሁሌ ጭንቅላት ምንድነው የሚጻፍልህ? ቀጣይ ውጊያ እንድትዋጋ የተቀመጠ የተሰጠ መሳሪያ፣ እከሌን ውጋ የሚል የተቀመጠ መሳሪያ ነው ያ ሐውልት። የሆነ በወቅቱ ጠላት ወይም ለዛም ያስቀምጣሉ፣ ለዚህም ያስቀምጣሉ። ከዛን ይሄ ትውልድ እንኳን ዝም ቢል መጪው ትውልድ ያን እየጎረጎረ መደባደቢያ የተዘጋጀ ሆነ የተዘጋጀ ዱላ ነው። እና እንደዚህ አይነት መንፈስን የሚያድስላቸው አሹራ ብሎ በየዓመቱ ያከብራሉ። ፊልም ሰርተዋል። የቴሌቪዥን ጣቢያዎች በብዛት አላቸው። መጽሐፍት ጽፈዋል። ፊልሙ የውሸት ፊልማት ነው። ምን ይሄ አሹራ የሚል ማለት ነው። እና እነዚህ ሺዓዎች አህባሽ ሲመጣ ኢትዮጵያ ውስጥ አህባሽ ሲገባ አህባሽ ለሺዓ በር ወይም ደግሞ ሙቀዲማት ነው፣ በር መክፊያ አደላዳይ ሆኖ ነበረ እንዲመጣ የተደረገው። አሁንም ቆሟል ማለት አንችልም። ኢትዮጵያ ውስጥ ሺዓ የለም፣ አልሐምዱሊላህ። በተቋም ደረጃ በህብረት ደረጃ ሺዓ የለም። ወደፊት ግን አይመጣም ማለት አይደለም። ሙስሊሙ አህለ ሱና ወልጀማዓነቱን ጠብቆ ቁርአንና ሱናን ጠብቆ ለቀጣይ ትውልድ የማስወረስ ስራ ካልሰራ በስተቀር አሁንም አይመጣም ማለት አይደለም። በቀጣይ ሊመጣ ይችላል። ምክንያቱም ሺዓ እንዲገባ የሚደረገው ሙስሊሙን ለመበተን ነው፣ ሙስሊሙን ለመከፋፈል ነው፣ እስላምን ለማዳከም ትልቅ ስራ ስለሚሰራ ነው። አሁኑ አህባሽም ወደ ኢትዮጵያ የገባበት ትልቁ አጀንዳው ሙስሊሙን የመከፋፈል፣ ሙስሊሙን የመበተን፣ ሙስሊሙን ከቁርአን ከሐዲስ የማውጣት ትልቁ ይሄ ነው። ቁርአን ሐዲስ የሚለው ነገር ቀርቶ ሼኾች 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 የሚል ትውልድ የማፍራት ስራ ለመስራት ነው። አላህ እንዲህ አለ የሚለው ነገር እንዲረሳ፣ ነብዩ እንዲህ ብለዋል የሚል ነገር ተረስቶ ሼኾቹ እንዲህ ብለዋል፣ ሼኾቹ እንዲህ ብለዋል እንዲባል ነው የሚፈለገው። ሺዓዎች ጋር ይሄ ነው ያለው። ብዙ አብዛኛው የሱፊያ ጠሪቃም ላይ ይሄ ነው። ሼኾቹ ሼኾቹ እንጂ ነብዩ እንዲህ ብለዋል አይባልም። የነብዩ ስም ከተነሳም በጭፈራ ጊዜ ነው፣ ሰለላሁ ዐላ ሙሐመድ እንደዚህ በማለት እንጂ መመሪያቸውን በማስተላለፍ አይደለም። የወልዮቹ ግን መመሪያቸው የሚነገሩ እንዲህ አሉ፣ እከሌ ወልይ እንዲህ አሉ፣ እንዲህ ሼኽ ነበሩ፣ እንዲህ የሆኑ፣ እንዲህ የሆኑ፣ እንዲህ የሆኑ ይካባሉ። ሰማይ ሰቅሎ እንዲህ ብለዋል ይባላል። ሰው እንዲቀበል መልእክቱ ይካባሉ። የአላህ ንግግር አይተላለፍም፣ የነቢዩ ንግግር አይተላለፍም። እና እንደዚህ አይነት ሙስሊሙን የመከፋፈል አጀንዳን በተግባር ያስፈጸመ አካል ቢኖር ሺያ ነው። ቀጥሎ ሱፊያ የሚባለው ነው። ሱፊያው እንኳን በተወሰነ ማለት ቱርክ ትልቅ ብዙ ሱፊያ ያለበት ሀገር ነው። ግን ሩህ አልእስላምን ቁርአንና ሱና የሚለው ነገር ካለመልቀቁ የተነሳ ብዙ ታግሏል። አሁንም እየታገለ ይገኛል። አይ ያልተኮላሸ ለማኮላሸት ተሞክሮ ያልተኮላሸ ትውልድ ሆኖባቸዋል። ቱርክ ላይ አሁን ቱርክን ያነሳሁት ለምንድን ነው? ምዕራቡ ዓለም በሙሉ አሁን ያለው የቱርክን መንግስት ተቃራኒ ነው። ለምን ተቃራኒ ሆነ? ሩህ እስላም የሚለው መንፈስ ለመላው ሙስሊሙ ዓለም እጨነቃለሁ የሚል መንፈስ ስላዘለ እንዴት አንገትን ቀና ታደርጋለህ? እነሱ ቆርጠናል ብለው ነበረ። አዛን በቱርክኛ ይሁን ተብሎ፣ ቁርአን መቅራት ከልክለው፣ ሒጃብ መልበስ ከልክለው፣ ጺም ማሳደግ ከልክለው፣ መስጂዶች ወደ ሙዚየምነት ቀይረው በቃ ጠፋ ነው ባሉበት ጊዜ ከእንደገና በእስላማዊ መንፈስ እያቆጠቆጠ ያለና በየመድረሳው ቁርአን መቅራት ሐራም የሆነበት የተከለከለበት ነው። አሁን ህብረተሰቡን ገብተህ ብታይ እኛ ኢትዮጵያን ብታመዛዝን እንዴ እነዚህ ሙስሊም ናቸው እንዴ ትላለህ። ለምን በቃ እስላማዊ ስሜት አጥፍተውባቸዋል። ስሙ ብቻ ነው የቀረላቸው። ስሙ ብቻ ነው የቀረው። የሴቶቹ አለባበስ ምኑ ምኑ ስታይ በቃ ምን አውሮፓ style ሁሉም ሁለመናው። አሁን ግን ያለው መሪ የማነቃቃት ስራ እየሰራ ስለሆነ እንደ ጠላት አይተው ጠላት ሆነውበታል። እና እነሱ የሚፈልጉት ምንድነው? ሙስሊም በስም ብቻ እንዲቀመጥ እንጂ ምንም የሚያዝ የሚከለክል እስላም አይፈልጉም፣ የሚተገብር እስላም አይፈልጉም። እና ይህን ስራ በደንብ ሰርቶልናል ብሎ የሚያስቡት ሺያ ነው። አሁን ደግሞ ኢራን ሺያ ላይ እነዚህ ነው በሺያነታቸው ሆነው እንደገና ትንሽ ሺያነታቸውን የማጥበቅ ነገር ሲመጣ አይ እንደዚህማ እንዲህም እንድትሆኑ አንፈልግም፣ በቃ ተራ እኛ አጨብጫቢ እንድትሆኑ እንጂ የሰጠናችሁን አጀንዳ ደግሞ እንደ ቁም ነገር ይዛችሁ እኛ እንድትደረደሩበት አይገባም በሚል ደግሞ አንዳንድ ሲኮረኮሙ ታያለህ እዛም እና የሆነ ኸቢስ ኹበሳ የሆኑ አስተሳሰብ ነው የይሁዳ አስተሳሰብ። አላህ ይጠብቀን፣ ሀገራችንም አላህ ይጠብቅልን ከይሁዳ አስተሳሰብ። መርሐባ። ወመዝሀቡሁም ፊ ሰሓበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የሺዓዎች አቋም የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦችን በተመለከተ የነቢዩን ሰለላሁ ዐለይሂ ወሰለም ሰሓቦችን ለምን ነጥለን አነሳን? ጥያቄ ሊጠይቅ ይችላል። ለምን በጥቅሉ የዑለማዎች አይባልም? ሰሓቦች ብቻ ተብሎ እንደ ርዕስ በሰሓቦች ዙሪያ ያለን አቋም ለምን በዑለማዎች ለምን አልተባለም? በታቢዕዮች ለምን አልተባለም? ለምን ሰሓቦች የሚለው ጎላ ብሎ ወጣ የሚል ነገር ሊመጣ ይችላል። አንደኛ ሰሓቦች ወህዩ ሲወርድ የነበሩ ሰሓቦች ናቸው። ታቢዕዮችም አልነበሩም፣ ሰሓቦች ናቸው። ነብዩም የመጀመሪያ ነብዩን አምነው የተቀበሉና እስላምን ያስተላለፉ ሰሓቦች ናቸው። ይህ የመጀመሪያው ትውልድ የመጀመሪያው የእስላም በነቢዩ ዘመን የነበረው የመጀመሪያው ትውልድ ነው እስላምን ለቀጣዩ ትውልድ ያሸጋገረው አይደል? ቁርአኑንም ሱናውንም ያ ትውልድ ነው ያሸጋገረው። አላህ እስላምን ወደ ሰው ዘር እንዲወርድና በሰዎችም እንዲተገበር ሲያደርግ የመረጠው ሰው ማንን ነው? ሰሓቦችን አላህ የመረጠው። ያንን ትውልድ ነው አላህ የመረጠው። ለዛ ትውልድ ነው ሁሉ ነገር አላህ የሰጠው። ያም ብቻም አይደለም። አንድ ይሄ ነው። ሁለተኛ ደግሞ ምስክርነትም ተሰጥቶታል ከአላህ። አላህ መስክሮላቸዋል አማኝ መሆናቸውን፣ ሰሓቦች ትክክለኛ አማኝ መሆናቸውን አላህ መስክሯል። በግልጽ አላህ መስክሯል። አላህ በቁርአን ላይ ሱረቱ ኒሳ ላይ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين፣ ከሙእሚኖች መንገድ ውጭ የሆነ ሌላን መንገድ የሚከተል ወደ ሄደበት እናስኬደዋለን፣ ጀሃነምም እናስገባዋል ይላል። የአማኞች መንገድ ማለት አማኝ የነበረው በወቅቱ ማን ነው? ሰሓቦቹ ናቸው አማኝ የነበሩት። ስለዚህ አላህ በቁርአን ብዙ ቦታ መስክሮላቸዋል። በትክክል ሙሐመዱን ረሱሉላህ ወለዚነ መዐሁ ብሎ ከሙሐመድ ጋር አብረው ያሉት አሽዳኡ ዐለል ኩፋር ሩሐማኡ በይነሁም፣ በከሃዲዎች ላይ ብርቱ ናቸው፣ እርስ በርስ ይተዛዘናል ብሎ አላህ መስክሮላቸዋል። ከነቢዩ ጋር አብረው የነበሩ ሙስሊሞችን ብዙ የቁርአን አንቀጽ አለ። የነቢዩም ሰለላሁ ዐለይሂ ወሰለም ሐዲሶች አሉ ሰሓቦችን የሚያወድስ።
ታማኝ መሆናቸውን፣ በትክክል ያመኑ መሆናቸውን፣ እውነተኛ መሆናቸውን፣ እስላምን ያገዙ የረዱ መሆናቸውን አንሳር ብሎ አላህ ጠራ። አንሳር፣ ሙሃጅር፣ አንሳር ብሎ አላህ ወድሷቸዋል። እስላምን የረዱ የደገፉ፣ ይህ ሁሉ ውዳሴ ስላላቸው ይህ ውዳሴ በራሱ በቁርአንና በሐዲስ የተጠቀሰ ስለሆነ የእያንዳንዱ ሙስሊም አቋም መሆን አለበት። ዓቂዳ ነው መሆን አለበት። የሰሓቦች ታማኝነት፣ የሰሓቦች ትክክለኛ አማኝነት መቀበል የእያንዳንዱ ከነሱ በኋላ የመጣ ሙስሊም በሙሉ አቋም መሆን አለበት። ሰሓቦች ነብዩን አልተከተሉም፣ እስላምን አልተቀበሉም፣ ነብዩ ብቻቸውን ነው አስተምረው ምንም ተከታይ ሳያፈሩ ነው የሞቱት የሚል ሙስሊም ቢመጣ አንተ ሙስሊም አይደለህም ነው የምንለው። አንተ ሙስሊም አይደለህም ነው የምንለው። ሰሓቦች ማመናቸውን፣ እስላምን የተቀበሉ መሆናቸውን፣ መቀበልም ብቻ አይደለም ለቀጣይ ትውልድ ያስተላለፉ መሆናቸውንም ጭምር የማመን ግዴታ አለበት በእያንዳንዱ አማኝ ከሰሓቦች በኋላ በመጣ አማኝ። ይህን እንደ logic ብቻ አይደለም ይሄ ንግግር የቁርአኑ ማስረጃ ስላለው ነው። አላህ በቁርአን ምን ይላል? والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه አለ አላህ ሱረቱ ተውባ ላይ። ቀድሞ ያመኑ አለ አላህ። والسابقون الأول ቀድሞ ያመኑ ከሙሃጅሮችም ከአንሳሮችም ብሎ አወደሰና ከዛ ደግሞ አንሳሮችና ሙሃጅሮችን በመልካም የተከተሉ አለ። ማን ነው የሚከተለው? ከነሱ በኋላ የሚመጣው ትውልድ ነው ማለት ነው። በመልካም የተከተሉ ሁሉንም ወድጃቸዋለሁኝ፣ እነሱም አላህን ወደዋል፣ አላህም እነሱን ወዷቸዋል ይላል አላህ። ስለዚህ ከሰሃቦች በኋላ የመጣ አማኝ የአማኝነቱ መመዘኛ ማናቸው? ሰሃቦቹ ናቸው። በሌላ በቁርአን አንቀጽ አላህ ምን ይላል? فإن آمنوا بمثل ما آمنتم به فقد اهتدوا። እናንተ እንዳመናችሁት ከእናንተ በኋላ የመጣው ካመነ እውነትም ቀጥተኛውን መንገድ ተከትሏል ይላል አላህ። ይኸውን የቁርአን አንቀጽ ምን ያደረገው? የሰሓቦችን አማኝነትን ያጸና፣ ከነሱ በኋላ የመጣውን አማኝ ደግሞ በማን እየመዘነው ነው? በሰሓቦች እናንተ እንዳመናችሁት። ለምን ሰው ቁርአኑን እንደመሰለው ተርጉሞ ሱናኑ እንደመሰለው ተርጉሞ ሁሉም ነገር እንደመሰለው አድርጎ በቃ ዋናው ማድረጉ ነው እያለ ሊበውዝ ሊጨምር ሊቀንስ ይችላል። ያን አላህ አልቀበልም አለ። የእናንተ ማመን ሰሓቦች እንዳመኑት መሆን አለበት ነው። የሰሓቦች እምነት ምን ነበር? ያ ቁርአኑና ሐዲሱ ነው፣ ሌላ ነገር አይደለም። ለኛ ያስተላለፉት ነው። ሌላ ወሳኙ ደግሞ ድልድይ ናቸው ሰሓቦች። ለቁርአንና ለሱና ለቀጣይ ትውልድ እንዲተላለፍ ድልድይ ናቸው። ድልድይ ከተሰበረ እዚህ ማዶና እዚህና ማዶን መገናኘት ይችላል? አይችልም። ድልድይ ከተሰበረ እዚህ ጋርና ያለውና እዛ ያለው አይገናኝም፣ ተቆረጠ ማለት ነው። ስለዚህ ሺዓዎች ሰሓቦችን ሲተቹ ሰሓቦችን ጥቂት በጣት የሚቆጠሩ ሰሓቦችን ያስቀሩት አህለል በይት ብለው ሌሎችን ሰሓቦች ትላልቆችን ጭምር ሲሰድቡ፣ ሲረግሙ፣ ሲተቹ መልእክቱ ምንድን ነው? የእስላምን ድልድይ መስበር ነው። ድልድዩ ከተሰበረ በኋላስ ስሙ ይሸጋገርና ከዛ በኋላ ምን ይሆናል? በየሰፈሩ ያለው ሼኽ የፈለገውን ያዛል፣ ይከለክላል። ይሄ ነው ሱፊያም ጋር ያለው ይሄ አስተሳሰብ ነው። አስካሪ መጠጥ ይጠጣል ሼኽ ወልይ ተብሎ ሐራም ነው ሲባል ተው፣ በሼኾች መንገድ አትግባ፣ የወልዮች ነገር አያገባም፣ አንተ አትንካሱም ይባላል። ያ ምንድነው? አንተም ነገ ወልይ ስትሆን አስካሪ መጠጥ ጠጣ ነው። ሰላት ላይ ግዴለሽ ናቸው። ቁርአን ተፍሲር አይቀራም። ቁርአን ተፍሲር አይቀራም። ቁርአን ከተፈሰረ ሰማይ ምንድነው መላኢካ ይደነግጣል፣ ሰማይ ይሰነጠቃል፣ በላይ ይወርዳል። በታሪክ ያለ አሁን አብደላ አልሐረሪ የአህባሽ አስተሳሰብ መስራች የሆነ አብደላ አልሐረሪ ሐረሪ እያለ ይህን ፊትና ድሮም ሼኹል ፊትና ተብሎ የሚጠራው በአካባቢው ወደ እስራኤልና ወደ ሊባኖስ ከመሄዱ በፊት እዚሁ ባለበት አካባቢ ቁርአንን ተፍሲር የሚያስቀሩ ሼክ ነበሩ። ሼክ ኢብራሂም ካን የሚባሉ እኚህ ሼክ ቁርአን ተፍሲር ያቀራሉ። በአካባቢያቸው ሲያስቀሩ ይቃወማል። ቁርአን ተፍሲር ለምንድን ነው የምታስቀሩት? ቁርአን ተፍሲር ካስቀራችሁ ሰማይ ይሰነጠቃል፣ በላ ይወርዳል፣ አገሪቷ ትወድማለች። አታስቀሩ ቁርአን ተፍሲር።
እሺ የአላህን ቃል ካላስተማር ምን እናድርግ? የሰዎች የሼኾቹን ተናገሩ፣ የወልዮቹን ተናገሩ። የአላህን ቃል አትፈስሩ፣ አትናገሩ፣ ለሰው አታድርሱ። ለምን የአላህ ቃል ካልተነገረ የእሱ ቃል ከፍ ሼኽ ነኝ ይላል፣ የፈለገውን ያዛል፣ የፈለገውን ይከለክላል። ለምን አይመጣበትም? ለምን ወልይ ነው፣ ሼኽ ነው። የቁርአን ቃል ጥሳል አይልም። ማንም ቁርአን ስለማያውቅ ስለተዘጋ ስለተደፈነ ቁርአኑ የፈለገውን ማድረግ እንዲመቸው ይከለክላል። እኚህ ሼኽ ቁርአን ተፍሲር ማስቀራትን ቀጠሉ። ከዛን አንድ ቀን በኃይል እርምጃ ለመውሰድና ረብሻ ብጥብጥ ለመፍጠር አድርጎ ለማስከልከል የሱን ሙሪዶችን ሰብስቦ ሼኹ ጋር ይመጣል። እዛ መንደር ሲደርስ ያው ድሮ በወቅቱ በየመንደሩ ባለባት አለ፣ ተሰሚነት ያለው ሼኽ ሽማግሌ ያለ እሱ ጋር ሄድና ይሄን ለምን አታስቆምልንም? አገሪቷን በላ ሊያዘንብብን ነው፣ የአላህን ቁጣ ሊያስወርድብን ነው፣ ይኸው ቁርአን ተፍሲር እያስቀራ ነው፣ በላ ይወርዳል፣ የሌለ ቢድዓ ነው፣ የለም ቁርአን ተፍሲር አይፈሰርም፣ ቁርአን በኦሮምኛ ቁርአን አይፈሰርም፣ አይነገርም፣ ይነበባል እንጂ አይፈሰርም። ለምን ብዙ በላ ችግር አስቁመው ብሎ ከና ገሪባዎች መጥቶ ይነግረዋል። ባለባቱ ምን አለ? ለምን የቁርአኑን ተፍሲር ጣዕሙን አይተውታል ሰዎቹ። ይጥማል፣ በጣም ነው የሚጥመው ቁርአን ተፍሲር። ጣዕሙን ስላዩ ለማስቆም አልፈለገም። የመጣው ይህን ሁሉ ብዛት መልእክት ለመምከር ከሆነ አንተን ብቻ መምጣት ትችላለህ፣ ሰውን መላክ ትችላለህ። ይህን ሁሉ ሰው ይዘህ መምጣት ምን ለማድረግ ነው? ጉልበት ፈልገህ ከሆነ በኃይል አስቆማለሁ ከሆነ እሱ ጋር ሳትደርስ እኔ እከላከልሃለሁ፣ እኔ እበቃሃለሁ። በማስረጃ ግን በእውቀት በዕልም እረታዋለሁ ካልክ ግጠመውና እርታው። ይሄ በሩ ክፍት ነው። እሺ በእውቀት እረታዋለሁ ብሎ ቀረበ። ቀርቦ ሲነጋገሩ መርታት አልቻለም። በማስረጃ ሲነጋገሩ ማሸነፍ መርታት አልቻለም። ሲያቅተው ምን ብሎ ሄደ? ይሄ ሙዕተዚላ ነው። የዛኔ ዋህቢያ አይባልም። ዋህቢያ የሚባል ነገር ህዝቡ አያውቅም፣ መንግስትም ያልተቀበለው ምንም ምንም ነገር ስለሌለ በወቅቱ ይሄ ሙዕተዚላ ነው። የሙዕተዚላ የሚባል ነበር። የሙዕተዚላ አስተሳሰብ ነው፣ አትከተሉት ብሎ ፊትና የመቀስቀስ ስራ በንግግር ብቻ ተሳድቦ ነው የሄደውና በሄደበትም ይሄኑ ስያሜ በመስጠት ነበር ሲያወራ የነበረው። ምንድነው ዓላማቸው? ጥቅም። ሁሉም ሰው የሰው ልጅ ጥቅም ይወዳል። ልብ በሉ። እኛም ማንኛውም ሰው ልጅ መከበር ይፈልጋል። ማንኛውም የሰው ልጅ ራሱን ከፍ ማድረግ ይፈልጋል። ራሱን ዝቅ ማድረግ ማንም ይፈልግ አንድ የሰው ልጅ ተፈጥሯዊ ባህሪ ነው። ራሱን ከሰው በላይ ከሁሉ በላይ በሀብትም በእውቀትም በእድሜም በሁሉም ነገር መብለጥ መብለጥ እንፈልጋለን። ይህ የሱፊያው አስተሳሰብ ከዚህ ስሜት ጋር አብሮ ይሄዳል። የሺዓው አስተሳሰብ ከዚህ ስሜት ጋር ከሰው ልጅ ሀዋ ነፍስያ ጋር አብሮ ይሄዳል። ወልይ ሼክ ስትባል ትካባለህ። ሰው መጥቶ ይሰግድልሃል፣ ጉልበት ይሳማል፣ የስጦታ የሀዲያ አይነት ይጎርፍልሃል። አጭር ቃል ተናግረህ እንዲያምጡ ካልክ ይመጣል፣ አቆሙ ካልክ ይቆምልሃል፣ ያዘዝከው ሁሉ ይፈጸምልሃል። ቁርአን ከቀራህ ግን፣ ቁርአን ተፍሲር ከተሰራጨ ግን ይሄ ሁሉ አፈርደቼ ይበላል። ሐዲስ ከተሰራጨ፣ የረሱል ሐዲስ ህዝቡ ዘንድ ከገባ ይሄ ሁሉ ይቆማል። ይሄ ሁሉ ይቆማል። ለምን አላህ በግልጽ ይላል፣ ዕልም የተሰጣቸው ዓሊሞች ህዝብን ለራሳቸው ተገዢ እንዲያደርጉ ሳይሆን ይህ ዕልም የተሰጣቸው ህዝብ አላህ እንዲገዛ እንዲያስተምሩ ይላል በግልጽ አላህ። ኩኑ ረባንይን፣ ህዝብን ወደ አላህ የምትጣሩ ሁኑ ነው። ወደ አላህ ተጣሩ ነው የሚለው። አላህ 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 ነው የሚለው ቁርአን በሙሉ። ወልዮቹ ንግግር ሳ እንዲህ ብለናል፣ ሐታ ዱዓቸው ምንድን ነው? ይሁን ብለናል ብለናል፣ ሰጥተናል፣ ውሰድ አድርገናል፣ አሁን አሳድገናል፣ እናጠፋለን በከራማችን። ይሄ ሁሉ ንግግር ሁሉ አላህ ያጥፋ እንኳን የለም እኮ፣ አጥፍተናል ነው፣ እንዲህ እናደርጋለን ነው። ለምን ራስን የማስኮፈስ ሂደት አለው። የሱፍያው የሺዓው መንገድ ይሄ ነው። ይህ ስለሚመች ከቁርአን ከሐዲስ ይነጥላል። እንዲህ አይነቱ አቀራረብ ከሱና ይነጥላል። እንዲህ አይነቱ አቀራረብ። ይህ ደግሞ በየመንደሩ ሼኽ ይኖራል። የየመንደሩ ሼኽ አለ። የየመንደሩ ቁጥብ አድባር የየመንደሩ አለ። ሁሉም በየመንደሩ ይነግሳል። ለዚህ ወደ ቁርአን ወደ ሐዲስ ቢመጣ ማንም የለም። እኔ ደረሳው ባለሁበት ሰዓት የሁለት ሼኽ ደረሳው ሲጣሉ አይቻለሁ። የአብሪ ሼኽ ደረሳና የቃጥባሪ ሼኽ ደረሳ ሲጣላ አይቻለሁ። ኮፍያ እንኳን ይለያል።
የቀጥባሪ ኮፍያ ለየት ያለ ነው፣ የአብሬት ኮፍያ ለየት ያለ ነው። እኔ በእኔ እድሜ የነበረው ማለት ነው። እና ሁለቱ ሱፊያ ሆኖ እኮ ይሄም ሱፊያ ነው፣ ይሄም ሱፊያ ነው፣ ግን ይደባደባል፣ አይስማማም። ለምን? ሁለቱን አንድ የሚያደርግ ነገር የለም። ቁርአንና ሱና ነበር አንድ የሚያደርገው፣ ያን አጥፍተውታል፣ አጥፍተውታል። ስለዚህ እስላምን ለመከፋፈል፣ ለመበታተን፣ እርስ በርስ ለማባላት በጣም ምቹ የሆነው አስተሳሰብ ምንድን ነው? ወልይ፣ ሼክ፣ ቁጥብ፣ አድባር ምናምን የሚለው ነው። ይሄ የሱፊያው የሺዓው መንገድ ነው። ለዚህ ነው አህባሽን ሲያመጡ በሱፊያ ስም ሺዓን የማስገባት እና አገሩ ላይ ሺዓን የመትከል ነው። ይሄ በጣም የተጠና ነገር ነው የምነግራችሁ። ይሄ ብቻ አይደለም። በግልጽ ጠቅላይ መለስ ዜናዊ ፓርላማ ላይ አይደለም አህባሽ ሺዓን መጥቶ የማስተማር መብት አለው። በዚህ ቋንቋ ነው የተናገረው። ይህ ማለት ምን ማለት ነው? አህባሽን ትደነቃላችሁ፣ ገና ሺዓ እናመጣለን ነው። ጥርጊያ መንገድ ነው እየተሰራ ያለው። ከአሁን በኋላ አይመጣም ማለት አይደለም። ለምን ዓለም አቀፍ እስላምን የመበተን ስራ የሚሰሩ ሰዎች ባጀት መድበው፣ ሰራተኛ ቀጥረው፣ ቢሮ ከፍተው ዓለም አቀፍ የሚሰሩ ስራ ነው። የሚሰራ ሰው ያስኬዳል ስራው። ግን እንደ ግለሰብ ላለመጠቃት ግንዛቤ መውሰድ ስላለብን ነው ሰዓት ወስጄ ይህን ጉዳይ ያብራራሁትና የሰሃቦቹን አጀንዳ ማንሳት እንደ አጀንዳ ሰሃባ በሚል ስም የተፈለገበት ምክንያት ኢትዮጵያ ውስጥ ከዚህ ቀደም ነግሬያቸዋለሁ። ለምን ታዲያ ሺዓ ለምን አልተሳካለትም? ሱፊያውን ይዞ ሞክሯል፣ ብዙ ሞክሯል፣ ብዙ ሙከራ ተደርጓል። በጣም ብዙ ሙከራ ተደርጓል፣ አልተሳካም። ለምን? የኢትዮጵያው ሱፊያ በሌላው አረብ ዓለም እንዳለው ሱፊያ አይደለም። የኢትዮጵያው ሱፊያ የዕልም በዕልም ላይ የተመሰረተ ሱፊያ ነው። ዕልም ፉቃሃ ይባል፣ ፉቃሃው ሱፊያ ፈቂህ ናቸው፣ ዕልም አላቸው። በሻፊዒዩ መዝሀብ ወይም በሐነፊ መዝሀብ በእውቀት ላይ የተመሰረተ ነው። ዕልም በጣም አላቸው። ስለዚህ ለቁርአንና ሐዲስ ትልቅ ቦታ ይሰጣሉ። ቁርአንና ሐዲስ ማስረጃ ከተገኘ ኸላስ ቁርአንና ሐዲስ መከተል ለሚለው ትልቅ ቦታ ይሰጣሉ። ይህን ሲወርድ ሲዋረድ የመጣው በሀገራችን በሁሉም ቁርአን ሐዲስ ትልቅ ክብር ቦታ አለው። ስለዚህ መጥተው ሺዓዎች ነካ ሲያደርጉት አልነካ አለ። ማን? ሱፊያው ራሱ አላስነካም አለ። ብዙ ቦታ በየገጠሩ ሄዶ ሞክረዋል። አይ አይቻልም። ሰሃባን የሚሰድብ አይሆንም። እናታችን አይሻን የሚሰድብ፣ አቡበክር ስዲቅን፣ ዑመርን አይነካበትም። በየኹጥባው አስተውሉ። ጁማ ጁማ ቀን በየኹጥባው وعن أبي بكر الصديق رضي الله عنه የሚለው በራሱ እንደ ሱና ተደርጎ በሸሪዓ ባይኖርም፣ በኹጥባ ላይ ሁሌ ጥቀሱ ባይባልም፣ ግን ህዝቡ ውስጥ ምን አሳድሯል? የአቡበክር ስዲቅን፣ የዑመርን፣ የዑስማን፣ የሰሓቦችን ፍቅርና መሐባን አሳድሯል። በተለያየ መንገድ። እና ይህ የአላህ ጥበቃ ነው። ተቀናጅቶ አይደለም፣ ታስቦበት ተጠንቶ አይደለም። ይህ የአላህ ጥበቃ የሆነ ነው። እና ሺዓዎች ብዙ ሞክረዋል፣ እስካሁን አልተሳካላቸው። ትምህርት ቤት ሁሉ ወስደዋል። እዚህ ነስር መጀመሪያ፣ አሁን አወልያ ቁጥር 2 የሚባለው መጀመሪያ ነስር ትምህርት ቤት ይባል የነበረው ሺዓዎች የኢራን ኤምባሲ ወሰደውና አህለል በይት ብሎ ስሙን ቀየረው። አህለል በይት፣ መድረሳ አህለል በይት ብሎ ቀየረ። ከዛም ሲያስተማረ ያለ የሺዓን አስተሳሰብ ትንሽ በካሪኩለሙ ሲያስገባ በአረብኛው ተማሪዎቹ ጮሁ። ኧረ እኛ እንዴ አቡበክር ስዲቅ እንዴት አይነካም ጮሁ። ሲጮሁ አላማችን ማናሳካ ብሎ ጓዛቸውን ጠቅልለው ጥለው ወጡ። አሁን ቁጥር 2 አወልያ ተብሎ አወልያ ተረከበው። እስካሁኑ በአወልያ ነው ያለው። ወደፊት ምን ይመጣል አናቅም። ትውልዱ አቂዳን ተምሮ ቁርአንና ሱናን በደንብ ይዞ ከቀጠለ ይሄ ነው የያዘውን እምነት፣ በቁርአንና በሱና የተመሰረተውን እምነት፣ ሰሓቦች ጋር የነበረውን እምነት ራሱን ይዞ መቀጠል ይችላል። ግን አቂዳን ካልተማረ፣ በሞራል በነሻጣ ብቻ ከሆነ፣ አንተ በነሻጣ ብትሆን ልጅህ በነሻጣ አይቀጥልም። ልጅህ ይጠለፋል። ለምን? ዕልም አልቀራም፣ ክታብ አልቀራም። በዕልም ነው እንጂ እስላም የሚተላለፈው፣ በነሻጣ በሞራል አይተላለፍም። ያለው ይነሽጣል። ቀጣዩ እውቀት ከሌለው ሌላ ነሻጣ ይዞት ይሄዳል። ሌላ ነሻጣ ጨፋሪ ሲመጣ ከጨፋሪ ጋር አብሮ ይሄዳል። ስለዚህ ሰሓቦች አጀንዳ ከባድ አጀንዳ። ለዚህን አቂዳ ውስጥ የመጣው በአቂዳ ኪታብ የሚጻፈው ትልቅ አጀንዳ ነውና ትኩረት ሊሰጡት ይገባል። መርሐባ። ምን ይላል? ومذهبهم አቋማቸው في صحابة رسول الله صلى الله عليه وسلم የነቢዩን ሰሓቦች በተመለከተ أنهم غلوا في علي ሺዓዎች ማለት ነው። ሰሓባው ዓልይን በተመለከተ ድንበር አለፉ። ዓልይን በተመለከተ وأهل البيت አህለል በይትን፣ አህለል በይት ሲባል የዓልይ ቤተሰቦች ማለት ነው። ወይም አባስም አለ፣ የአቡ ጣሊብ ልጆችም አባስ እና ጃዕፈር፣ እነዚህ ላይ ድንበር አልፈዋል። وأهل البيت وفضلوهم على غيرهم፣ ከሁሉም ሰሓቦች ይበልጣሉ ብለው ያስባሉ። በተቃራኒው ደግሞ ونصبوا العداوة፣ ጠላትነትን አጀንዳ አድርጎ ይዘዋል። نصبوا ማለት በቃ ዓላማችን አጀንዳችን ብሎ ይዘዋል። لبقية الصحابة፣ ለተቀሩት ሰሓቦች በሙሉ ጠላት መሆን ዓላማቸው አድርጎ ይዘዋል። በመስደብ ምን ዓላማ አድርጎ ይዘዋል ማለት እንጠላለን ብቻ አይደለም፣ ያስተምራሉ። በትምህርት ካሪኩለማቸው የሰሓቦችን ጥላቻ ያስተምራሉ። ቁርአን ሲቀራ ቁርአን ውስጥ ያሉ በሁለት ሁለት ሁለቱም የሚል ቃል ከመጣ ሁለቱም ማለት የሚረግም ከሆነ በተለይ አቡበክርና ዑመርን ማለት ነው ይላሉ። ዝም ብሎ ፈጥሮ ያስቀመጧቸው ብዙ ነገሮች አሉ። ፈጥሮ ያስቀመጧቸው ወደፊት አልይ አልሞተም ብሎ ያስባሉ። ወደፊት ይመጣል። ይመጣና በዑመርና በአቡበክር ስዲቅ ከቀብር አውጥቷቸው እርምጃ ይወስድባቸዋል። ይህ ፈጠራ ወሬ ያወራል። በፊልም ጭምር ነው። በቃ ፊልም ሲባል ታውቃላችሁ እንዴት ተጽዕኖ እንደሚያዝ፣ ያስለቅሳልም ጭምር። የውሸት ፊልም ታውቃላችሁ፣ ልብ ወለድ መጽሐፍ እንዴት እንደሚያደርግ። ልብ ወለድ የሆነ የውሸት ፊልሞችን አዘጋጅተው ማህበረሰቡን የእነሱን በክለውታል። እስከ መጨረሻ ነው የበከሉት። አላህ ይጠብቀን። خصوصا በተለይም ከሰሓቦች ውስጥ الخلفاء الثلاثة፣ ሶስቱን የነቢዩ صلى الله عليه وسلم ተተኪ የሆኑትን ሶስቱን ሰሓቦች أبا بكر الصديق رضي الله عنه وعمر بن الخطاب رضي الله عنه وعثمان بن عفان رضي الله عنهم أجمعين። እነዚህን ሶስቱን ሰሓቦች፣ ለሶስቱ ሰሓቦች ያላቸው ጥላቻ በጣም ከፍተኛ ነው። وسبوهم ይሰድቧቸዋል፣ ولعنوهم ይረግሟቸዋል፣ አጅር ያስገኛል ይላሉ። እንደው ዝርዝር መጽሐፍ ባመጣ የሚናገሩትን አቡበክር ስዲቅ እንዲህ ብሎ የሰደበ አላህ በአኼረ ጀነት ይህን ያክል ጀነት ይሰጠዋል፣ ይህን ያክል አጅር ያገኛል። ዑመር እንዲህ ብሎ የሰደበ ይህን ያክል አጅር ያገኛል። ሱብሓነላህ፣ የሌለ ነገር ነው ፈጥረው ፈጥረው የሚያወሩት። وربما كفروهم፣ አረ አንዳንዶችማ ካፊሮች ናቸው፣ ሙስሊም አይከፍረዋል፣ ሙርተድ ሆነዋል ብለው ነው የሚያስተምሩትም። أو كفروا بعضهم፣ ወይም ሁሉንም ያከፍራሉ ወይም ከፊሉን ያከፍራሉ። እነዚህ ሺዓዎች ራፊዳዎች ይባላሉ። وقابلهم የሺዓዎች ተቃራኒ ሆኖ ደግሞ وقابلهم እነዚህን ተቅጣጭቷቸዋል። الخوارج ኸዋሪጆቹ ከዓልይ አምፀው የወጡት ቡድኖች ብለን ባለፈው ያየናቸው እነሱ ምን ያደረጉ? فكفروا عليا رضي الله عنه፣ ዓልይ ካፊር ነው አሉ። እነዚህ ደግሞ ዓልይ ከፍረዋል ብለዋሉ። وكفروا معه كثيرا من الصحابة፣ ከዓልይ ጋር አብሮ ያሉትም ሰሓቦችን በሙሉ አከፈሩ። የዛኔ ከዓልይ ተገንጥሎ ሲወጡ ከዓልይ ጎን የነበሩ ሌሎችም ሰሓቦች ነበሩ። እነዛንም ጭምር አከፈሯቸው። وقاتلهم በዚህም ሰበብ የተነሳ ካፊር ነው ብሎ ስለወሰኑ አንድ ሰሓባ ገደሉ። የዛኔ ዓልይ ዘመተባቸው፣ ተጋድሏቸው። واستحلوا وقاتلوهم ከሰሓቦች ጋር ጦርነት ገጥመዋል ከዓልይ ጋር። واستحلوا دماءهم የነ ዓልይ እና ከሱ ጋር ያሉ ሰሓቦች ደማቸው ሐላል ነው ብለዋል። وأموالهم ንብረታቸውንም መማረክ ሐላል ነው ብለው ያምናሉ እነዚህ ኸዋሪጆች። ስለዚህ አሁን ሰሓቦችን በተመለከተ ሁለት አይነት ቡድኖች አሉ ማለት ነው። ሺዓዎች አሉ ሰሓቦችን የሚጠሉ፣ ኸዋሪጆች ደግሞ አሉ ሰሓቦችን ዓልይን የሚያከፍሩ በተቃራኒ ሆኖ። ያ 100% ሁሉም ሰሓባ ሁሉም ሰሓባ በሚል አይደለም። ሺዓዎችም ሲጠሉ ጥቂት ሰሓቦችን አስቀርቶ አብዛኛውን ነው። ኸዋሪጆችም ሲያከፍሩ ጥቂቶችን አስቀርቶ አብዛኛውን ከዓሊ ጋር ነበረው ያከፍራሉ ነው። وأما أهل السنة والجماعة፣ አህሉ ሱና ወልጀማዓ ግን خالفوا الجميع ሁለቱንም ቡድኖች በሙሉ ተቃርነው ወይም የእነሱን ትክክል አይደሉም ብለው فوالوا جميع الصحابة ሁሉንም ሰሓቦች ይወዳሉ። ሁሉንም ሰሓባ ይወዳሉ። ولم يغلوا في أحد منهم በየትኛውም ሰሓብይ ደግሞ ድንበር አያልፉ። በየትኛውም ሰሓቢ ድንበር እከሌ ሰሓባ ይወዳሉ ስንል ውዴታው ድንበር አልፎ ደግሞ እከሌማ በቃ ብለው ድንበር የሚያልፉበት ሰሓባ የለም። واعترفوا بفضل جميع الصحابة ሁሉም ሰሓቦች ከሌላው ሙስሊም ማህበረሰብ የበለጠ ትሩፋት ፈዳኢል አላቸው ብለው ያምናሉ።
እንዲሁም እርስ በርሳቸው ደግሞ አንዱ ከአንዱ ይበልጣል ብለውም ያምናሉ። وأنهم أفضل هذه الأمة بعد نبيها ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ እሳቸው ከሁሉም ይበልጣሉ። ከእሳቸው በማስቀጠል ከነቢ ኡመት በሙሉ ሰሃቦች ይበልጣል ብሎ ያምናሉ። ويأتي لهذا مزيد بيان እቺን ርዕስ ማበላለጥን በተመለከተ ወደፊት ዘርዘር ያለ ማብራሪያ ይዘን እንመጣለን ይለናል። መርሐበን። وجوب الإيمان باستواء الله على عرشه وعلوه على خلقه ومعيته لخلقه وأنه لا تنافي بينهما። ይህ ደግሞ አዲስ ርዕስ ነው። ምን ይላል? አላህ ስብሓነሁ ወተዓላ ከዓርሽ በላይ መሆኑን ማመን ዋጅብ መሆኑን፣ አላህ ስብሓነሁ ወተዓላ ከፈጠረው ፍጥረታት ሁሉ ከፍ ያለ መሆኑን፣ ይህ በእንዲህ እንዳለ ደግሞ ለሁሉም ፍጥረታቱ ቅርብ መሆኑን የሚያስተምርና አላህ ለሁሉም ፍጥረታቱ ቅርብ ነው የሚለው አስተምሮትና አላህ ከፈጠረው ፍጥረት ሁሉ በላይ ከፍ ያለ ነው በሚለው አስተምሮት መሃል መጋጨት የሌለ መሆኑን የምንማርበት ርዕስ ነው። ቃለ ረሒመሁላህ ሸይኽ ልእስላም ኢብኑ ተይሚያ ረሒመሁላህ እንዲህ ይላል። ፈስሉ አለና ወቀድ ደኸለ ፊማ ዘከርናሁ ሚን አልኢማን ቢላሂ፣ ከዚህ ቀደም በአላህ ማመን ዋጅብ ነው ብለን ስንል በዚህ አስተምሮት ውስጥ ይካተታል። አልኢማኑ ቢማ አኽበረ አላሁ ቢሂ ፊ ኪታቢሂ፣ አላህ በቁርአኑ የተናገረው ሁሉ አምኖ መቀበል በአላህ ከማመን ጋር አብሮ ይያዛል። ኢንሻአላህ ይህን ርዕስ በቀጣዩ እናየዋለን። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።